ከመጻሕፍት ዓለም። ሰላም እንደምናላችሁ ውድ የመጽሐፍት ዓለም ተከታታዮች፣ ዛሬ ደግሞ ዴል ካርኔጌ ጠብታ ማር በሚል የጻፈውን ምርጥ የሥነ ልቦና መጽሐፍ ይዘንላችሁ ቀርበናል። የዚህ መጽሐፍ ተርጓሚዎች ባሴ ሀብቴና ደምሴ ጽጌ ናቸው። ጠብታ ማር በዴል ካርኔጌ። ከአንድ እንስራ ሐሞት ይልቅ ጠብታ ማር ብዙ ንቦችን ትስባለች። ትርጉም በባሴ ሀብቴና በደምሴ ጽጌ። ውድ የቻናላችን ተከታታዮች፣ ይህንን ቻናል subscribe በማድረግ አብረን እንደግ። እንዲሁም የምንለቃቸውን ቪዲዮዎች like በማድረግ አብሮነታችሁን አሳዩን። እናመሰግናለን። ክፍል 1። የመንፈስ እረፍትና ደስታ ለማግኘት የሚረዱ 7 መንገዶች። 1. ራስህን ፈልግ፣ ራስህን ሁን። አስታውስ፣ በዚህች ዓለም አንተን የመሰለ ሌላ ሰው የለም። ሰሜን ካሮላይና ከምትኖረው ከወይዘሮ ኤዲት አልረድ የተላከ አንድ ደብዳቤ አለኝ። በደብዳቤው ውስጥም እንዲህ ትላለች። በልጅነቴ በጣም ስስና አይናፋር ነበርኩ። ወፍራም ከመሆኔም በላይ ጉንጮቼ ደግሞ ከዚያ የበለጠ ወፍራም ያስመስሉኝ ነበር። እናቴ ዘመናዊ አስተሳሰብ ስላልነበራት ቆንጆ ልብስ መልበስ ሞኝነት ነው ብላ ታስብ ነበር። አዘውትራ እንዲህ ትላለች፣ ሰፊ ይለበሳል፣ ጠባብ ይቀደዳል። ስለዚህ ልብሶቼ ሁሉ በልክ አልነበሩም፣ ሰፋፊ ነበሩ። ፓርቲ የሚባል ነገር ሄጄ አላውቅም፣ ተዝናንቼም አላውቅም። ትምህርት ቤትም ሆነ ከክፍል ውጪ ከልጆች ጋር አልጫወትም ነበር። በአትሌቲክስ እንኳን የተሳተፍኩባቸው ቀኖች አላስታውሳቸውም። በጣም የማሳዝን አይናፋር ልጅ ነበርኩ። ከሰው ሁሉ የተለየሁና ማንም የማይፈልገኝ ይመስለኝ ነበር። ካደግኩ በኋላም በዕድሜ ብዙ ዓመታት የሚበልጠኝ ሰው አገባሁ፣ ግን አልተለወጥኩም። የባሌ ወገኖች ኩሩና በራሳቸው የሚተማመኑ ነበሩ። እኔ ልሆን የሚገባኝን ግን ያልሆንኩትን ሁሉ ነበሩ። በተቻለ መጠን እንደነሱ ለመሆን ሞከርኩ፣ አልቻልኩም። እኔን ከሰመጥኩበት የፍርሃትና የበታችነት ስሜት ለማውጣት ያላደረጉት ጥረት አልነበረም። ሆኖም ይህ ጥረታቸው ይበልጥኑ እንድሸማቀቅና ይበልጥ የበታችነት እንዲሰማኝ አደረገኝ። የባሰ ነጭናጫና ርትብት ሆንኩ። ጓደኞቼን ሁሉ ሸሸሁ። እየቆየሁ ስሄድማ በር በተንኳኳ ቁጥር እበረግግ ጀመር። ውዳቂ ሰው ሆኜ ተገኘሁ። እንደዛ መሆኔን ተገንዝቤ ነበር። በጣም የሚያስፈራኝ ግን ባሌ አንድ ቀን ያውቅብኛል የሚለው ነበር። ስለዚህም ውጪ በወጣን ቁጥር ደስተኛና ደፋር መስዬ ለመታየት ሞክራለሁ። ደስተኛ መስዬ መታየቱን አበዛው እንደነበርም አውቀዋለሁ። ስለሆነም ይህ ትዝ ባለኝ ቁጥር ለረዥም ቀናት እጨነቅ ጀመር። በመጨረሻ መከፋቱ እየበዛብኝ ሄደና በዚህ ሁኔታ መኖሬም ዋጋ እንደሌለው ስገነዘብ ራሴን ለማጥፋት ማሰብ ጀመርኩ። ታዲያ የዚህችን አሳዛኝ ሴት ሕይወት ለመለወጥ የሚችል ምን ነገር ተገኘ? ሕይወቷን የለወጠው በአጋጣሚ የተነገረ አስተያየት ነበር። የወይዘሮ አልረድ ደብዳቤ እንዲህ ያለ ይቀጥላል። በአጋጣሚ የተነገረ አስተያየት ሕይወቴን ቀየረው። አንድ ቀን አማቴ ልጆቻቸውን እንዴት እንዳሳደጉ ሲናገሩ የሆነው ቢሆን ልጆቼ ራሳቸውን እንዲሆኑ እየደጋገምኩ መክራቸው ነበር ሲሉ ሰማኋቸው። ራሳቸውን እንዲሆኑ። ይህ አስተያየት ነበር መላ ሕይወቴን የለወጠው። እንዲህ ብለው ሲናገሩ ይህን ሁሉ ስቃይ ያመጣብኝ ሌላውን ለመሆን ሌላውን ለመምሰል እጥር ስለነበር እንደሆነ ተገለጸልኝ። በአንድ ቀን አዳር ተለወጥኩ። ራሴን መሆን ጀመርኩ።
ራሴን ለማጥናትም ሞከርኩ። ምን አይነት ሰው እንደሆንኩ ለማወቅ ጣርኩ። በሚቻለኝ መጠን ስለ ልብስ ቀለሞችና እቅዶች ወይም ፋሽኖች ለማጥናት ሞከርኩ። ከዚያ በኋላም የሚስማማኝን አይነት መልበስ ጀመርኩ። ከዚያም በአንድ የሴቶች ማህበር ውስጥ አባል ሆንኩ። እነሱም አንድ ውይይት እንድመራ ፕሮግራም ሰጡኝ። ይህም ፕሮግራም የነበረኝን ፍርሃት ሁሉ እንዲወገድ ረዳኝ። እንዲህ የሆነው ግን በአንዴ አልነበረም። በተናገርኩ ቁጥር ድፍረት እያገኘው መጣሁ። ዛሬ ግን በሕልሜ እንኳ ይቻላል ብዬ ማላስበውን ያህል ደስታ እያገኘው ነው። ልጆቼንም ያሳደግኳቸው ከዚያ መራር ኑሮዬ የቀሰምኩትን ልምድ እያስተማርኩ ነው። እንዲህም እላቸው ነበር፣ የሆነው ቢሆን ምን ጊዜም ራሳችሁን ሁኑ፣ ሌላውን ለመምሰል እንዳትሞክሩ። ራስን ለመሆን የሚደረገው ጥረት ረጅም ታሪክ ያለውና በሁሉም ሰው ውስጥ የሚገኝ ነው ይላሉ ዶክተር ጂም ጎርደን አልኩኝ። ይህ ሌሎችን ለመምሰል የመፈለግ ዝንባሌ በአብዛኛው ለአእምሮ ጭንቀት መነሻ ነው። ስለ ሕፃናት አስተዳደግ 13 መጽሐፍትንና በሺህ የሚቆጠሩ የጋዜጣ ጽሑፎችን ያቀረቡት አንጄሎ ፓተር የተባሉ ሊቅ በአእምሮም በአካልም ራሱን መሆን ሲችል ሌሎችን ለመምሰል እንደሚመኝ ሰው ጭንቀት የሚበዛበት የለም ይላሉ። ይህ ሌሎችን የመምሰል ፍላጎት በተለይም ሆሊውድ በተባለው የአሜሪካ የፊልም መስሪያ ከተማ ውስጥ ጎልቶ ይታያል። ከታወቁት የሆሊውድ ፊልም አዘጋጆች አንዱ የሆኑት አቶ ሳሙድ ወጣት ተዋንያን በሚያሰሩበት ጊዜ ከፍተኛ ችግር የሚፈጠርባቸው ይኸው ሌሎችን የመምሰል ፍላጎት መሆኑን ይገልጻሉ። ተመልካቹ የላና ተርነርን ችሎታ አይቶታል፣ ጠግቦታል። ካንተ የሚጠብቀው አዲስ ነገር ነው። ሌላ ነገር አምጣ። አቶ ሳሙድ በፊልም አዘጋጅነት ሙያ ተሰማርተው በመላው ዓለም ተደናቂ የሆኑ ፊልሞችን አዘጋጅ ከመሆናቸው በፊት በርስት አሻሻጭነት ሙያ ተሰማርተው ነበር። እዚያም ሆነው በራሳቸው የሚተማመኑ ወጣት አሻሻጮችን salesman ለማፍራት እንደበቁ ይናገራሉ። አስተያየታቸውን በመቀጠል ይህ ራስን የመሆን ነገር በፊልም ዓለም ብቻ ሳይሆን በማንኛውም ሥራ መስክ አስፈላጊ እንደሆነ ይመሰክራሉ። በማስመሰል ምንም ፍሬ ያለው ነገር መስራት አይቻልም። ሳሙድ በማከልም ከልምድ እንዳገኘሁት ሌሎችን ለመምሰል ከሚሞክሩ ሰዎች ጋር ከመስራት አለመስራትን እመርጣለሁ። በቅርቡ የአንድ ዘይት ፋብሪካ personnel የሆኑትን አቶ ጳውሎስ ቦይተንን ሰዎች ለመቀጠር ሲጠየቁ የሚፈጽሙት ትልቁ ስህተት ምንድን ነው ብዬ ጠይቄያቸው ነበር። እኒሁ ሰው ከዚህ በፊት 60,000 በላይ የሚሆኑ ስራ ፈላጊዎችን የቃለ መጠይቅ ፈተና የሰጡ፣ ይህንንም በመመርኮዝ ስራ ለማግኘት የሚረዱ ስድስት መንገዶች Six Ways to Get a Job የሚል መጽሐፍ የጻፉ ነበሩና እንዲህ ሲሉ መለሱልኝ። ስራ ፈላጊዎች የሚፈጽሙት ትልቁ ስህተት ራሳቸውን ላለመሆን የሚያደርጉት ሙከራ ነው። አንድ ጥያቄ ሲጠየቁ ምንጊዜም ቢሆን ለጥያቄው መልስ ይሆናል ብለው ያመኑበትን ሳይሆን አንተ ትፈልገዋለህ ብለው ያመኑበትን መልስ ይነግሩሃል። እንግዲህ ከላይ እንዳየነው ሌሎችን ለመምሰል የመሞከሩ ጉዳይ የሚያዋጣ ነገር አይደለም። ምክንያቱም ማንም ቀጣሪ አስመሳይ ሰራተኛ አይፈልግምና። እስቲ አስቡት፣ የውሸት ገንዘብ የሚፈልግ ሰው አለ? አንዲት በመልኳ የምታፍር ዘፋኝ ለመሆን የምትመኝ ልጅ ነበረች። በተለይ የሚያሳፍራት ሰፊው አፏና ገጣጣ ጥርሷ ነበሩ። ልጅቷ ተሳካላትና ሕዝብ ፊት ቀርባ ለመዝፈን በቃች። ነገር ግን በምትዘፍንበት ጊዜ አፏን ለማጥበብና ጥርሷን ለመከልከል ስለሞከረች አድማጮቿን ልትስብ አልቻለችም። እንዲያውም አብዛኞቹ ሁኔታዋን ስለተረዱ ሳቁባት። በዚህ ጊዜ ዘፋኝ የመሆን ተስፋዋ መንምኖ ታያት። ከአድማጩ መካከል በዚያ ወቅት ሁኔታዋን የተገነዘበና ችሎታ እንዳላት ያመነ አንድ ሰው ጠርቶ እንዲህ ብሏታል። አየሹ፣ ስትጫወቺ እመለከትሽ ነበር። ልትደብቂው የሞከርሽውን ነገር ደግሞ አውቀዋለሁ። በጥርስሽ ታፍሪያለሽ አይደለም? ይህንን ስትሰማ ልጅቷ አፈረች። ሰውየው ግን ንግግሩን በመቀጠል ምን ልታደርጊው ትችያለሽ? ገጣጣነት ወንጀል ነው እንዴ? በፍጹም አይደለም። እና ምንም አይነት ጥርሶችሽን ለመደበቅ እንዳትሞክሪ። ለወደፊቱ ተዝናንተሽ ዝፈኚ፣ አትፍሪ። አለማፈርሽን ሲያይ ተመልካቹ ይወድሻል። በዚያም ላይ ማን ያውቃል፣ እነኚህ ዛሬ የምታፍሪባቸው ጥርሶች ነገ ብዙ ሀብት ያስገኙልሽ ይሆናል። ይህቺ እንዲህ የተባለችው ልጅ ካሲ ዳሊ ነበረች። ዳሊ የሰውየውን ምክር ከተቀበለች በኋላ ጥርሶቿን ረሳቻቸው። ተመልካቹን ብቻ ማሰብ ጀመረች። አፏን ከፈታ አድርጋ ከልቧ ስትዘፍን ተመልካቹም ተማረከላት።
የፊልምና የራዲዮ ኮከብ ተዋናይና ዘፋኝም ሆነች። ዛሬ ወጣት ተዋንያን ዳሊን ለመምሰል ሙከራ ያደርጋሉ። ታዋቂው ፈላስፋ ዊልያም ጄምስ ራሳቸውን መሆን ስላልቻሉ ሰዎች ሲያወሳ አብዛኛው ሰው ካለው ችሎታ ከ110ሩን እጅ እንደሚጠቀምበት ተናግሯል። ራስን ለመሆን ካለመሞከር የተነሳ ካለን ችሎታ 90% ባክኖ ይቀራል ማለት ነው። ይኸውልህ አንተም እኔም ይህን ያህል ችሎታ አለን። ስለዚህ እንደ ሌሎች ባለመሆናችን ስንጨነቅ ወርቃማ ጊዜያችንን አናጥፋ። ብታውቀው በዚች ዓለም ላይ የተለየህ ፍጡር ነህ። ከዚህ በፊት ዘመን ከተፈጠረ ጀምሮ አንተን የመሰለ ሌላ ሰው ኖሮ አያውቅም። ወደፊትም በሚመጡት ዘመናት ሁሉ አንተን የሚመስል ሰው አይኖርም። ይህ በሳይንስም ተረጋግጧል። አንተ ስትጸነስ በሚሊዮን የሚቆጠሩ የወንዴ ዘሮች ወደ እናትህ ማኅፀን ውስጥ ይገባሉ። አንተ ስትጸነስ በሚሊዮን የሚቆጠሩ የወንዴ ዘሮች ወደ እናትህ ማኅፀን ውስጥ ይገባሉ። አንተን ያስገኘው አንዱ ነው። ከቀሩት መካከል አንተን ያስገኘውን የመሰለ የወንድ ዘር የለም። እኒያ በሚሊዮን የሚቆጠሩ የወንዴ ዘሮች ማስጸነስ ቢችሉና እናትህን ያን ያህል ልጆች አርግዘው ለመውለድ የሚችሉ ቢሆን እንኳ አንተን የመሰለ ሌላ ልጅ ሊወልዱ አይችሉም። ራስን ስለመሆን እርግጠኛ ሆኜ ለመናገር እችላለሁ። ምክንያቱም ይህ ነገር ጠልቆ ስለሚሰማኝና ከመራር ልምድ ያተረፍኩት ስለሆነ ነው። በምሳሌ ለማስረዳት ያህል ከሚዙሪ የእርሻ ቦታ ተነስቼ ለመጀመሪያ ጊዜ ኒውዮርክ እንደገባሁ ተዋናይ የመሆን ትልቅ ፍላጎት ስለነበረኝ በአሜሪካ የቲያትር ጥበብ አካዳሚ ተመዘገብኩ። ተዋናይ የመሆን ፍላጎት ያደረብኝ በዚያን ጊዜ ታዋቂ ተዋናይ የነበሩትን እነ ጆን ድሩ፣ ዋልተር ሃም፣ ደኔቴክ ሲክነር በአጭር ጊዜ በመታወቃቸውና በያኔው የኔ ግምትም ይህ ሥራ በቀላሉ ዝነኛ ሊያደርገኝ የሚችል መስሎ ስለተሰማኝ ነው። እንዲያውም ለመታወቅ የሚፈልጉ ሰዎች ይችን ቀላል መንገድ እንዴት ሊደርሱባት አልቻሉም እያልኩ እደነቅ ነበር። ከላይ የጠቀስኳቸውን ታዋቂ ተዋናያንን አንድ በአንድ በመቅዳትና የሁሉንም ችሎታ በማጣመር ከነሱ በላይ ሆኜ ለመታየት እሞክር ነበር። ይህንን ነገር አሁን ሳስበው ያስቀኛል። እኔ እኔን እንጂ ሌላ ሰው ልሆን እንደማልችል እስክረዳው ድረስ ሰዎችን ለመምሰል በመሞከር ከሕይወቴ አያሌ ዓመታትን አሳልፌያለሁ። ያ አሳዛኝ ልምድ የመጨረሻ ትምህርት ሊሆነኝ በተገባ ነበር። ነገር ግን በቀላሉ የማይገባኝ ሰው ስለነበርኩ ትምህርት አልሆነልኝም። እንደገና ሀ ብዬ መጀመር ነበረብኝ። ከአያሌ ዓመታት በኋላ በሕዝብ ፊት ደፍሮ ስለመናገር የሚገልጽ እስከ ዛሬ ድረስ ተጽፎ የማያውቅ ወደር የሌለው መጽሐፍ ለመጻፍ ተነሳሁ። ይህን መጽሐፍ ስለመድረስ የነበረኝ አስተያየት በፊት ተዋናይ ለመሆን የነበረኝን የተሳሳተ አስተያየት ይመስላል። ማለትም በዚህ ርዕስ ላይ ከጻፉ ደራሲያን ሁሉ ሐሳቡን ወስጄ አንድ ሁሉንም ነገር ያጠቃለለ መጽሐፍ ለመድረስ አስቤ ነበር ማለት ነው። በርከት ያሉ መጽሐፍት በማንበብ ሐሳቦቻቸውን እያጠራቀምኩ አዲስ በምጽፈው መጽሐፍ ውስጥ ማጠናቀር ጀመርኩ። ሆኖም እንደገና የተሳሳትኩ መሆኔ ተገለጸልኝ። በድጋሚ በመሞኘቴ ሳቅኩ። ይሄ የሐሳቦች ድሪቶ ገለባና የማይስብ በመሆኑ አንድም ሰው በትዕግስት ሊያነበው የሚችል አልነበረም። ሆኖም ዓመት የለፋሁበትን ጽሑፍ ቀዳድጄ ጥዬ እንደገና በአዲስ መልክ መስራት ጀመርኩ። ለራሴም እንዲህ አልኩት፣ ስህተቱንም ችሎታውንም እንዳለ ተቀብለህ ዴል ካርኔጌን መሆን አስብ። ዴል ካርኔጌን መሆን አለብህ፣ ሌላ ሰው ልትሆን አትችልምና። ስለዚህ ሌሎችን ለመሆን መሞከሬን አቆምኩና ሽንጤን ገትሬ ከመጀመሪያው አንስቶ ላደርገው ይገባኝ የነበረውን ነገር በአዲስ መንፈስ ተነስቼ ሠራሁ። በሕዝብ ፊትም ደፍሮ ስለመናገር የሚያስተምር መጽሐፍ ጻፍኩ። መጽሐፉም የተመሠረተው በራሴ ልምዶች፣ በተመለከትኳቸው፣ ባመንኩባቸው ነገሮች ላይ ብቻ ነበር። ከዚህ ጽሑፍ የእንግሊዘኛ ስነ ጽሑፍ ሊቅ የነበሩት ሰር ዋልተር ራጌ ስለዚህ ጉዳይ የደረሰበትን ዕውቀት አገኘሁት። ሰር ዋልተር ስለ ጻፉት ነገር ሲናገሩ እንደ ሼክስፒር አልጽፍም እንደ እኔ እንጂ ብለው ነበር። ራስህን ሁን። እነ ቻርሊ ቻፕሊን፣ እነ ዊል ሮጀርስ፣ እነ ሜሪ ማርጋሬት መክብራይድ፣ እነ ጆን አትሬና ሌሎችም በሚሊዮን የሚቆጠሩ ታላላቅ ሰዎች ራስን የመሆንን ነገር የተማሩት ከብዙ ጊዜ ጥረትና ሙከራ በኋላ ነው። ይህንን ጉዳይ ደጋግሜ ያመጣሁት በጣም አስቸጋሪ መሆኑን ስለማውቅ ነው።
ቻርሊ ቻፕሊን ፊልም ለመስራት እንደጀመረ አዘጋጁ አንድ የታወቀ የጀርመን ኮሜዲያን እያስመሰለ እንዲሰራ ደጋግሞ ይነግረው ነበር። ሆኖም ቻርሊ ቻፕሊን በራሱ መንገድ መስራት እስኪጀምር የተሳካለት ኮሜዲያን ሊሆን አልቻለም ነበር። ቦብ ሆፕም ተመሳሳይ ችግር ደርሶበታል። ምንም እንኳን ለአያሌ ዓመታት በዘፋኝነትና በዳንስ ሥራ ላይ ቢቆይም ራሱን አውቆ በራሱ እስኪሰራ ድረስ ታዋቂነትን አላገኘም ነበር። ጂን አትሪ ከቴክሳስ ክፍለ ሀገር የመጣ ቢሆንም እሱ ግን የቴክሳስን የአነጋገር ቅላጼና አለባበሱን ትቶ እንደ ኒውዮርክ ሰው ለመልበስና ለመናገር ሲሞክር መሳቂያ መሳለቂያ ሆኖ ነበር። ነገር ግን ባንጆ የተባለውን ክራር መሰል የሙዚቃ መሳሪያ እየመታ የቴክሳስን የእረኞች ዘፈን ሲዘፍንና ይህንንም ስራዬ ብሎ ሲይዘው የተዋጣለትና በመላው ዓለም የታወቀ ዘፋኝ ሆነ። በፊልምም በሬዲዮም ታዋቂ ሆነ። በዚች ምድር ላይ አንተን የሚመስል ሰው የለም። በዚህም ደስ ሊልህ ይገባል። ተፈጥሮ ባደለች ደስታ ጸጋ ተጠቀምበት። ሁሉም ነገር የሚወጣው ከራስህ ነውና ማዜም የምትችለውን ያንተ የሆነውን ብቻ ነው። መሳልም የምትችለው ያንተ የሆነውን ብቻ ነው። አካባቢህን፣ ልምድህን፣ ከዘር የወረስከው ባህሪ ያደረጉህን ብቻ መሆን አለብህ። ለማንኛውም የራስህ የሆነውን ነገር አዳብረው። በሕይወት ጨዋታ ውስጥም የራስህ የሆነችውን ትንሽ የሙዚቃ መሳሪያ ተጫወት። የመንፈስ እረፍትና ደስታን አዳብሮ ከጭንቀት ነፃ ለመሆን የሚከተለውን መመሪያ አስተውል። ሌሎችን ለመምሰል አንሞክር። ራሳችንን እንፈልግ፣ ራሳችንን እንሁን። 2. ድካምና ጭንቀትን ለማስወገድ የሚረዱ አራት ጥሩ የአሰራር ልምዶች። አንደኛ፣ በወቅቱ ከምትሠራው ሥራ ጋር ግንኙነት የሌላቸውን ወረቀቶች ሁሉ ከጠረጴዛ ላይ አስወግድ። በቺካጎ አንድ የባቡር ጣቢያ ፕሬዝዳንት የሆኑት ሮላንድ ዊሊያምስ ስለዚህ ጉዳይ ሲናገሩ፣ በጠረጴዛው ላይ ብዙ ወረቀቶች የከመረ ሰው ለጊዜው አስፈላጊ የሆኑትን ብቻ ትቶ ሌሎችን ቢያነሳ ስራው የተቃና ይሆንለታል። ይህንን መልካም የቤት አያያዝ እለዋለሁ። ስራን ለማቅናትም የመጀመሪያው እርምጃ ይህ ነው እላለሁ ይላሉ። ዋሽንግተን ዲሲ ውስጥ በሚገኘው የኮንግሬስ ቤተ መጻሕፍት ኮርኒስ ላይ በታዋቂው እንግሊዛዊ ገጣሚ አሌክሳንደር ፖፕ የተጻፉት አምስት ቃላት ይታያሉ። እንደዚህም የሚሉ ናቸው። የገነት የመጀመሪያው ሕግ ሥርዓት ነው። ሥርዓት የሥራም የመጀመሪያ ሕግ መሆን ይገባዋል። ግን ይሆን? አይደለም። የአብዛኛው ሠራተኛ ጠረጴዛ ለረዥም ጊዜ ተነክተው በማያውቁ ወረቀቶች የተሞላ ነው። እንዲያውም ይግረማችሁ፣ አንድ በኒው ኦርሊንስ ውስጥ የሚገኝ የአንድ ጋዜጣ አዘጋጅ እንዳወሳኝ ጸሐፊው አንድ ቀን ከጠረጴዛዎቹ አንዱን ስታጸዳ ለ2 ዓመታት ያህል ጠፍቶባቸው የነበረውን አንድ የጽሕፈት መኪና እንዳገኘች ነግሮኛል። መልስ ባልተሰጣቸው ደብዳቤዎች፣ ባልታዩ ሪፖርቶች፣ የግል ማስታወሻዎች የተሞላ ጠረጴዛ ማየት ራሱ በሠራተኛው ላይ መደናገርን፣ ውጥረትን፣ ጭንቀትን ያሳድራል። የእነዚህ ወረቀቶች መከመር በሰርቼው አያልቅ ጭንቀት ውስጥ ስለሚከተን ውጥረትና ድካምን ብቻ ሳይሆን የደም ብዛትን፣ የልብ ድካምንና የጨጓራን በሽታ ሊያስከትል ይችላል። ዶክተር ዊልያም ሳድለር የተባሉት ዝነኛ የአእምሮ ሐኪም በሳቸው ይታከም ስለነበረ የአንድ ኩባንያ ሥራ አስኪያጅ ሲናገሩ እንዲህ ይላሉ። ሰውየው ለሕክምና ሲመጣ የውጥረት፣ የመሸበርና የመጨነቅ ስሜት ይታይበት ነበር። ወደ እብደትም እያመራ እንደነበር ቢረዳውም ስራውን ለመልቀቅ ግን ዝግጁ አልነበረም። ከዚያ በፊት የሐኪም እርዳታ እንደሚያስፈልገው ያውቅ ነበር። ዶክተር ሳድለር እንዲህ ይላሉ። ሰውየው ታሪኩን እየነገረኝ ሳለ ስልክ ተደወለልኝ። የተፈለግኩት ከምሰራበት ሆስፒታል ነበር። ሆኖም የሰውየውን ጉዳይ አንጠልጥሎ ከመተው ይልቅ አንድ እልባት ማስያዝ እንደሚገባኝ ወሰንኩ። ይህ ደግሞ ልምዴ ነው። ምንጊዜም አንድ ነገር ከጀመርኩ ሳልጨርሰው አልተወውም። መነጋገሪያውን እንዳስቀመጥኩ በድጋሜ ስልኩ ጮኸ።
አሁንም በጣም አስቸኳይ ነበር። ቢሆንም መልእክቱን ከተነጋገርንበት በኋላ መልሼ የዘጋሁትና ሰውየውን ማነጋገር ጀመርኩ። በጣም ስለታመመ አንድ ሰው ሁኔታ ሊያማክረኝ የመጣ የሥራ ባልደረባዬ ለሶስተኛ ጊዜ ከሰውየው ጋር የማደርገውን ንግግር አቋረጠኝ። ከሱ ጋር ከጨረስኩ በኋላ ወደ ታካሚው ተመልሼ ስላስጠበቅኩት ይቅርታ መጠየቅ ስጀምር በደስታ ተቀበለኝ። በፊቱ ላይ ሲመጣ ከነበረው የተለየ ሁኔታ ይታይበት ነበር። ዶክተር፣ ይቅርታ ይጠይቁኝ፣ ባለፉት 10 ደቂቃዎች ውስጥ የእኔ ችግር ምን እንደሆነ የተረዳሁት ይመስለኛል። በቀጥታ ወደ ቢሮዬ ተመልሼ የአሰራር ልምዴን አስተካክላለሁ። ከመሄዴ በፊት ግን የጠረጴዛውን ኪሶች ለማየት ይፈቅዱልኛል? ዶክተር ሳድለር የጠረጴዛዎችን ኪሶች ከፈቱ። ሁሉም ባዶ ነበሩ ከጽሕፈት መሳሪያዎቹ በስተቀር። እስቲ ይንገሩኝ ዶክተር፣ አለ ታካሚው። ያላለቀላቸውን ወረቀቶች የት ነው የሚያስቀምጧቸው? እጨርሳቸዋለሁ። መልስ ያልሰጡባቸውን ደብዳቤዎችስ የት ያስቀምጧቸዋል? መልስ እሰጥባቸዋለሁ አሉና ቀጥለውም የኔ መመሪያ አንድ ደብዳቤ መልስ ሳይሰጥበት መቀመጥ የለበትም የሚል ነው። ስለዚህም ደብዳቤው እንደደረሰኝ መልሱን ለጸሐፊዋ እየነገርኩ አጽፈዋለሁ። ከ6 ሳምንታት በኋላ ይኸው የኩባንያ ሥራ አስኪያጅ ዶክተር ሳድለር ወደ ቢሮው እንዲመጡ ጋበዛቸው። እሱም ጠረጴዛውም ተለውጠው ነበር። የጠረጴዛውን ኪሶች ከፍቶ አንድም ያልተከናወነ ሥራ እንደሌለ ለዶክተር ሳድለር አሳያቸው። ከ6 ሳምንታት በፊት በሁለት ቢሮዎች ውስጥ ሶስት የተለያዩ ጠረጴዛዎች ነበሩኝ። በሁሉም ላይ ያላለቁ ዶሴዎች ተከምረው ሳይ ስራው የሚውጠኝ መስሎ ይሰማኝ ነበር። እርስዎ ጋር ደርሼ ከተመለስኩ በኋላ ግን አንድ መኪና ሙሉ ሪፖርቶችንና አሮጌ ወረቀቶችን ጠርጌ አወጣሁ። ዛሬ በአንድ ጠረጴዛ ላይ ብቻ እሰራለሁ። ማንኛውንም ስራ እኔ ጋር እንደደረሰ አከናውነዋለሁ። ይኸውልህ ዛሬ የተወዘፈ ስራ ባለመኖሩ የድሮው ውጥረትና ጭንቀት ለቆኛል። ፈጽሞም ድኛለሁ። በጤናዬ በኩል ምንም አይነት ችግር የለብኝም። የቀድሞው የአሜሪካ የፍትህ ሚኒስቴር የነበሩት ቻርልስ ኤቫንስ ሄውዝ እንዲህ ብለዋል። የሥራ ብዛት ሰዎችን አይገላቸውም። የሚገላቸው በችሎታቸው አለመጠቀማቸውና ጭንቀታቸው ነው እንጂ። ሁለተኛ፣ ስራህን እንዳስፈላጊነቱ በቅደም ተከተል አከናውን። የከተሞች አገልግሎት ሰጪ ኩባንያ በመባል የታወቀውን ድርጅት መስራች የሆኑት ሄነሪ ዶሆርቴ የፈለጉትን ያህል ደሞዝ ቢከፈሉም ከሰራተኛው ሊያገኛቸው ያልቻሉት ሁለት ነገሮች እንዳሉ ይናገራሉ። እነሱም ሀ የማመዛዘን ችሎታ፣ ለ ስራን እንደየአስፈላጊነቱ በቅደም ተከተል የማከናወን ችሎታ ናቸው። ቻርልስ ሎክማን የተባለው ከምንም ተነስቶ በ12 ዓመታት ውስጥ የአንድ ትልቅ ኩባንያ ፕሬዝዳንት በመሆን በዓመት በመቶ ሺህ ብር የሚቆጠር ገንዘብ ለማጠራቀም የበቃ ወጣት እዚህ ደረጃ ላይ እንዴት እንደደረሰ ሲናገር ከዚህ በላይ የተጠቀሱትን ሄነሪ ዶሆርቴ ለማግኘት አስቸጋሪ ያሏቸውን ችሎታዎች ለመጠቀም በመቻሉ መሆኑን ይናገራል። በአሜሪካ ውስጥ ከሚገኙት የተሳካላቸው የኢንሹራንስ አሻሻጮች አንዱ የሆነው ፍራንክ ቤትማር የነገ ስራውን ዛሬ እንደሚያቅድ፣ ማለትም በነገው ዕለት ስንት ኢንሹራንስ ሽጦ መዋል እንዳለበት የሚተልም ሰው ነበር። ያቀደውን ያህል ኢንሹራንስ ካልሸጠ ቀሪውን በነገው ሽያጭ አክሎ ለመሸጥ ያቅድ ነበር። ከረጅም የሥራ ልምድ እንደተረዳሁት ሁልጊዜ ስራዎችን ሁሉ እንደየአስፈላጊነታቸው በቅደም ተከተል ለማከናወን ያዳግት ይሆናል። ሆኖም አይቻልም ብሎ ከማስቀመጥ በመጀመሪያ ሊሰራ የሚገባውና በቅድሚያ ለማከናወን ማቀድ እንደሚያስፈልግ አውቃለሁ። ዝነኛው የተውኔት ደራሲ በርናርድ ሾ ነገሮችን እንደየአስፈላጊነታቸው በቅደም ተከተል መስራትን መመሪያ ባያደርገው ኖሮ ታዋቂ ደራሲ ሳይሆን የባንክ ቤት ገንዘብ ያዥ ሆኖ ይቀር ነበር። በየቀኑ 5 ገጾችን የመጻፍ ቋሚ ዕቅድ ነበረው። ለ9 ዓመትም በዚህ አይነት ሰራ። ከዚህ ስራው ያገኘው 30 ብር ብቻ ነበር። ይኸውም በቀን 1 ሳንቲም ያህል ማለት ነው። በመላው ዓለም ዝነኛ የተውኔት ደራሲ ለመሆን ግን በቅቷል። በአንድ ደሴት ውስጥ ብቻውን ይኖር የነበረው ሮቢንሰን ክሩዞ እንኳ በየቀኑና በየሰዓቱ መስራት እንዳለበት እቅድ አውጥቶ ነበር። ሶስተኛ፣ አንድ ችግር ባጋጠመ ጊዜ ለመወሰን የሚያስችሉ መረጃዎች ካሉ ውሳኔ ስጥባቸው። ከመወሰን ወደ ኋላ አትበል። የቀድሞ ተማሪዬ አንድ ትልቅ ድርጅት የቦርድ ዳይሬክተሮች አባል የነበረ ሟቹ ኤችፒ ሃውል በየስብሰባው ብዙ ጉዳዮች ለውይይት ቀርበው አብዛኞቹ ውሳኔ ሳይሰጥባቸው ይቀሩ ስለነበር እያንዳንዱ የቦርድ አባል በርከት ያሉ ሪፖርቶችን እቤት ወስዶ ማጥናት ነበረበት ብሎ አጫውቶኛል። በመጨረሻ አቶ ሃውል የቦርዱን አባላት አንድ ጊዜ ለአንድ ጉዳይ ውሳኔ እንዲሰጥ አግባባቸው። ውሳኔው አንዳንዴ ተጨማሪ መረጃዎችን የሚጠይቅ ሆኖ ይገኛል። የሚሰጠው ውሳኔ አንድን ነገር ለመፈጸም ወይም ላለመፈጸም ሊሆን ይችላል። ዋናው ነገር ግን ወደሚቀጥለው ጉዳይ ከማለፉ በፊት በተያዘው ጉዳይ ላይ ውሳኔ ሰጥቶ ማለፉ ነው። አቶ ሃውል እንደነገረኝ ቦርዱ በዚህ መንገድ መስራት ከጀመረ አንስቶ ውጤቱ አስደናቂና አመርቂ ሆነ። ከዚያ በኋላ ቀጠሮዎች እያነሱና ውዝፍ ስራዎች እየተቃለሉ ሄዱ። እያንዳንዱ አባልም ሪፖርቶቹን ተሸክሞ ወደ ቤቱ ከመሄድ ዳነ። ውሳኔ ባልተሰጣቸው ጉዳዮች ሳቢያ የነበረው ጭንቀትም ጠፋ። ይህ ወርቃማ መመሪያ ለዚያ ቦርድ አባላት ብቻ ሳይሆን ለእኔና ላንተም ይጠቅመናል። አራተኛ፣ ማስተባበርን፣ መምራትንና መቆጣጠርን ተማር። አብዛኛው አሰሪ በቀላሉ ለውድቀት የሚዳረገው ኃላፊነትን ለሌሎች በማከፋፈል ፋንታ ሁሉንም ብቻዬን ልጨርሰው ሲል ነው። የዚህም ውጤት በሥራ ጊዜ ተውጦ መደናበር ነው። ይህ ሰው ዘወትር እንደተጣደፈ፣ እንደተጨነቀ፣ እንደተከፋና እንደተወጣጠረ ይኖራል። በእርግጥ ኃላፊነትን ለሰዎች ማከፋፈል ከባድ ነው። ይህንን በደንብ አውቀዋለሁ። እኔንም ያስጨንቀኝና ያስቸግረኝ የነበረ ነገር ይህ ነው። ኃላፊነትን ለማይገባቸው ሰዎች አሳልፎ መስጠቱም አደገኛ እንደሆነ ከልምድ አውቄዋለሁ። ቢሆንም አሰሪው ጭንቀትንና ውጥረትን፣ ድካምን ለማስወገድ ከፈለገ ኃላፊነቱን ለሚገባቸው ሰዎች ማከፋፈል አለበት። ክፍል 3፣ የድካም ስሜት ለምን እንደሚሰማና እንዴት ማስወገድ እንደሚቻል። የአእምሮ ሥራ ብቻውን አያደክምህም የሚል አስተሳሰብ አለ። እንዲህ ሲባል የማይሆን ነገር ይመስላል። ነገር ግን ሳይንቲስቶቹ የሰው አእምሮ ድካም ሳይሰማው ለምን ያህል ጊዜ እንደሚሠራ ለማወቅ ሞክረው ነበር። ባደረጉትም ምርምር ያልጠበቁትን ውጤት አገኙ። ይኸውም በሥራ በተጠመደ አንጎል ውስጥ የሚያልፈው ደም ምንም አይነት የድካም ምልክት አያሳይም። በአንጻሩ ደግሞ የጉልበት ሥራ በሚሰሩ ሰዎች አንጎል ውስጥ የሚያልፈው ደም በድካም ምልክት ተመርዞ አግኝተውታል። እንግዲህ አንጎልን በሚመለከት ከሆነ ለ12 ሰዓት ወይም ለሳምንት ያህል እንኳ ያለማቋረጥ ቢሰራ የድካም ስሜት እንደማያሳይ ተረጋግጧል። ታዲያ ምንድነው ድካም እንዲሰማ የሚያደርገው? የአእምሮ ሕክምና ሊቃውንት ሳይካትሪስቶቹ የድካም ስሜት የሚመጣው አእምሮህ ይደክመኛል ብሎ ሲወስን ነው ይላሉ። ታዋቂው የእንግሊዝ የአእምሮ ሊቅ ጄኤ ሃፊልድም The Psychology of Power በሚለው መጽሐፋቸው ውስጥ እንዲህ ይላሉ። ሁልጊዜ የሚያስጨንቀን ድካም የሚመጣው በአብዛኛው አእምሯችን ይደክመኛል ብሎ በመወሰኑ ነው እንጂ ሰውነታችንን ሊያደክመው የሚያስችል ነገር እምብዛም አያጋጥመንም። ታዋቂው ሳይካትሪስት ዶክተር ብሬልም ይህንን ሐቅ ያረጋግጣሉ። በቢሮ ውስጥ ቁጭ ብሎ የአእምሮ ሥራ የሚሠራውን ሰው የሚያደክመው ውስጣዊ ስሜቶች ምንና ምን ናቸው? ደስታ፣ እርካታ? በፍጹም አይደሉም። በዚህ ሰው ላይ የድካም ስሜት የሚፈጥሩበት መሰልቸት፣ መቆጨት፣ ብሰራም አልመሰገንም ብሎ ማሰብ፣ መታከት፣ መጣደፍ፣ መጨነቅ ወዘተ እኒህ የመሳሰሉት ነገሮች ናቸው። በዚህ የተነሳ የመጣበት የሰውነት ድካም እንደ ጉንፋን፣ ራስ ምታት፣ ለእነዚህ ለመሳሰሉት በሽታዎች ከመዳረጉም በላይ የሥራ ውጤቱንም ያዳክሙበታል። በእርግጥም የምንደክመው በውስጣችን በሚፈጠረው አግባብ የሌለው የአእምሮ ጭንቀት ነው። አንድ የኢንሹራንስ ኩባንያ ድካምን በተመለከተ በበራሪ ወረቀት ላይ እንዲህ የሚል መልእክት አስተላልፎ ነበር። ከባድ ሥራ ብቻውን በጥሩ እንቅልፍና እረፍት የማይወገድ ድካም አሳድሮ አያውቅም። ጭንቀት፣ ውጥረትና ውስጣዊ የሰውነት መሸበር ናቸው ከፍተኛ ድካም የሚያስከትሉት። የአእምሮ ወይም የጉልበት ሥራ የድካም መነሻ ይመስሉናል እንጂ ዋናዎቹ መንስኤዎች ከላይ የተጠቀሱት ሦስት ነገሮች ናቸው። አስታውስ፣ የተሰወረ ጡንቻ በሥራ የዳበረ ጡንቻ ሲሆን በጭንቀት የተወጠረ አእምሮ ግን ጤናማ አይደለም። ስለዚህ ሁሉንም ነገር አቅልለህ በጣም አስፈላጊ ለሆነ ሥራ ጉልበትህን ቆጥብ። እስቲ ለአንድ አፍታ ቆም በልና ልብ ብለህ ራስህን መርምር። ይህን መጽሐፍ ስታነብ ሐሳቡ ግልጽ ይሆንልሃል? ዓይኖችህ ፈዘዋል? ዘና ብለህ ነው የተቀመጥከው ወይስ አጎንብሰሃል? ፊትህ እንዴት ነው? ጨፍግጓል? በዚህች ቅጽበት ሙሉ በሙሉ ተዝናንተህ ያልተቀመጥክ እንደሆነ በአእምሮም በአካልም ውጥረት እንደፈጠረብህ መሆኑን እወቅ። በዚህ ሰዓት በራስህ ላይ ውጥረትና ድካም እየፈጠርክ መሆኑን አስተውል። የአእምሮ ሥራ በምንሰራበት ጊዜ እንደዚህ ያለውን የማያስፈልግ ውጥረት የምንፈጥረው ለምንድን ነው? ጀስላይን እንዲህ ይላል፣ ከባድ ሥራ ብዙ ጥረት ይፈልጋል፣ ያለዚያ በቅጡ ሊሰራ አይችልም የሚለው ሁለንተናዊ እምነት የድካም ሁሉ መነሻ መሆኑን ደርሼበታለሁ። ስለዚህም በተመስጦ ስንሰራ እንጨነቃለን፣ እንሸማቀቃለን። ጉልበት ለመጨመር ጡንቻዎቻችንን እንወጥራለን። ይህ ደግሞ አእምሯችንን በፍጹም አይረዳውም። ስለዚህ ጉዳይ አንድ በጣም የሚያስደንቅና የሚያሰቅቅ እውነት አለ። ይኸውም ብዙ ሰዎች ገንዘብ አናጠፋም ብለው ወስነው ያንን ገንዘብ አጥፍተው ራሳቸውን በራሳቸው ሲያስጨንቁ ይበልጥ ያጠፋሉ፣ የባሰውንም ይጨነቃሉ። ደስተኛ ሁን። ሥራ ስትሠራ ሁልጊዜ ዘና ብለህ መደሰትህን አትርሳ። ይህ ቀላል ነውን? አይደለም። ይህንን ለማድረግ ዕድሜህን ሙሉ ካንተ ጋር የኖረውን ልምድ መቀየር ይኖርብህ ይሆናል። ነገር ግን ሕይወትህን ይለውጠዋልና ዋጋ አለው። ዊልያም ጄምስ የአሜሪካን ሕዝብ ጭንቀት፣ እብደት፣ ውጥረት ወዘተ የመሳሰሉት ሁሉ የሚመነጩት ከመጥፎ ልማዶች ነው፣ ከዚህ ውጭ አይደሉም ይላል። የአእምሮ ውጥረት ልማድ ነው። ደስተኛ መሆንም ልማድ ነው። እናም መጥፎ ልማዶች መወገድ ሲገባቸው፣ ጥሩ ልማዶች ደግሞ መኮትኮት አለባቸው። መዝናናት ከምን ይጀምራል? ከአእምሮ ወይስ ከስሜት? ከሁለቱም አይደለም። በመጀመሪያ ሰውነትህን ዘና አድርግ። እስኪ በተግባር እንየው። ሰውነትህን ለማዝናናት ከዓይንህ እንጀምር እንበል። ይህን አንቀጽ አንብበህ እንደጨረስክ ደገፍ ብለህ ተቀመጥ። ዓይኖችህን ክደን እና በሐሳብህ ለዓይኖችህ እንዲህ በላቸው፦ ተዝናኑ፣ ተዝናኑ፣ አትጨናቆሩ፣ ተዝናኑ፣ ተዝናኑ፣ relax። ይህንን ለአንድ ደቂቃ ያህል በዝግታ ደጋግመው። ከጥቂት ደቂቃዎች በኋላ የዓይኖችህ ጡንቻዎች መታዘዝ መጀመራቸውን አልተገነዘብክምን? አንድ የሆነ እጅ ውጥረቱን የወሰደው መስሎ አልተሰማህምን? መልካም። ምንም እንኳን ይህ ነገር የማይሆን ቢመስልም አንተ ግን በዚያች ደቂቃ ውስጥ የመዝናናትን ጥበብ ቁልፍና ምስጢር አግኝተሃል ማለት ነው። ይህንን ልምድ በእጅህ፣ በእግርህ፣ በፊትህ፣ በትከሻህና በመላ አካላትህ ሞክረው። ነገር ግን የሰውነት ዋናው ክፍል ዓይን መሆኑን አትዘንጋ። እንዲያውም ዶክተር ኤድመን ጆክቦን የዓይንህን ጡንቻዎች ካዝናናህ ያሉብህን ችግሮች ሁሉ ትረሳለህ እስከ ማለት ይደርሳሉ። ዓይኖችህ ሰውነትህን ለማዝናናት ቁልፍ የሆኑበት ምክንያት ሰውነታችን በአጠቃላይ ከሚጠቀሙበት የስሜት ኃይል ሩቡ የሚጠፋው በእነሱ ስለሆነ ነው። ለዚህም ነው ጥሩ የማየት ችሎታ ያላቸው ሰዎች ዓይናቸውን ከአቅሙ በላይ ስለሚያሰሩት የመጨናበስ አደጋ የሚደርስባቸው። የታወቀች የልቦለድ ደራሲ የሆነችው ሺክባውም በልጅነት ሕይወቷ ውስጥ ትልቅ ትምህርት ከሰጣት አንድ አዛውንት ጋር በአጋጣሚ መገናኘቷን ትገልጻለች። ሻክቢውም በድንገት ትወድቅና ጉልበቷ ይላጣል፣ ወለምም ይላታል። አዛውንቱ ይደነግጡና ያነሷታል። እኚህ አዛውንት ከዚህ በፊት የሰርከስ ኮሜዲያን ነበሩ። አቧራውን ከልብሷ ላይ እያራገፉና የተጎዳውን እግሯን እያሻሹ እንዲህ አሏት። ለመውደቅሽ ምክንያቱ ሰውነትሽን ዘና ማድረግ አለመቻልሽ ነው። ልክ እንደ ነጠላ፣ ልክ እንደ ተሻሸ አሮጌ ነጠላ የሚተጣጠፍ ሰውነት እንዳለሽ አድርገሽ መቁጠር አለብሽ። ነይ፣ ይሄ ነገር እንዴት እንደሚቻል ላሳይሽ። አዛውንቱ ሼክባውንምና ሌሎችን ሕፃናት ሰብስቦ እንዴት መውደቅ፣ መዝለል፣ መገለባበጥ እንዳለባቸው አስተማራቸው። እየደጋገሙም እንዲህ ይሏቸው ነበር። ሰውነታችሁን እንደ ተሻሸ አሮጌ ነጠላ አድርጋችሁ ቁጠሩ። እናም ዘና በሉ። የትም ቦታ በማንኛውም ሁኔታ መዝናናት ትችላለህ። ብቻ ለመዝናናት ብዙ አትጨነቅ። መዝናናት የውጥረትና የጭንቀት መወገድ ነውና። እንግዲህ ቅድም እንደተባለው ከዓይኖችህ ጀምረህ የሠራ አካላትህን ለማዝናናት ሞክር። ራስህን ልክ እንደ ጨቅላ ልጅ ከውጥረት ነፃ የሆንክ አድርገህ ቁጠረው። ከዚህ በታች ራስን ለማዝናናት የሚረዱ አምስት ነገሮችን ተሰጥተዋል። 1. ሰውነትን ለማዝናናት የተጻፉ መጻሕፍትን አንብብ። 2. አስቸጋሪ ሁኔታዎች ሲያጋጥሙህ ዘና በል፣ አትሸበር። ሁልጊዜ እንደ ተሻሸ አሮጌ ነጠላ ሰውነትህ መተጣጠፍ የሚችል ከውጥረት ነፃ የሆነ እንደሆነ አትርሳ። 3. በተቻለ መጠን የሚመች ቦታ መርጠህ ሥራ። በሰውነትህ ውስጥ ውጥረት ሲፈጠር የጀርባ ህመምና የስሜት መድከም እንደሚያስከትል አስታውስ። 4. በቀን አራቴ ወይም አምስት ጊዜ ራስህን መርምር። እንዲህም በል፣ ይህን ሥራ አላግባብ አክብጄ ተመልክቼው ይሆን? ለምሠራው ሥራ የሚያገለግሉ ጡንቻዎቹን እየተጠቀምኩ ይሆን? እንዲህ ብለህ መጠየቅህ የመዝናናትን ልምድ ለማዳበር ይረዳል። 5. የዕለት ተግባርህን አከናውነህ እንዳበቃህ ራስህን እንዲህ ብለህ ጠይቀው፣ ምን ያህል ነው የደከመኝ? የሠራሁት የአእምሮ ሥራ ሳይሆን የአሰራሩ ስልት ነው ማለት ነው? ዳንኤል ጆሳለን ስለዚህ ጉዳይ እንዲህ ይላሉ። ምን ያህል እንደሠራሁ የምለካው በድካሜ መጠን ሳይሆን ባለመድከሜ ነው። ቀጥለውም የዕለት ተግባሬን አከናውኜ እንዳበቃሁ በተለየ ሁኔታ ከደከመኝ ወይም ቁጣ ቁጣ ካለኝ አንጎሌ እንደተዳከመ እረዳለሁ። በዚህም ያን ዕለትም ያለምንም ጥያቄ በጥራትም ሆነ በብዛት ጥሩ ሥራ ያልሠራሁበት ቀን መሆኑን እገነዘባለሁ። እያንዳንዱ ሰው ይህን ሁኔታ አጥብቆ ቢያጤን በደም ብዛት የሚያልቀው ሰው መጠን በአንድ ሌሊት ይቀንስ ነበር። የአእምሮ ሕክምና ሆስፒታሎችም ከመጨናነቅ ይተርፉ ነበር። ምዕራፍ 4። ድካምን፣ ጭንቀትንና ቁጭትን የሚያስከትለውን ስልቸታ ስለማስወገድ። የድካም ዋነኛ መነሻ መሰልቸት ነው። ይህንንም በምሳሌ ለማስረዳት ሜሪ የተባለችውን ታይፒስት እንወስዳለን። ሜሪ አንድ ቀን ድክምክም ብላ እቤቷ ገባች። በአንድ ወገን ራስ ምታቱ፣ በአንድ ወገን የወገብ ቁርጥማቱ ያሰቃያት ጀመር። እቤት እንደደረሰች እራትም አልበላ ውሃም አልጠጣ እተኛለሁ አለች። እናቷ እራት በልታ እንድትተኛ ለመነቻት። እናትየዋን ላለማስቀየም ስትል እሺ አለች። እንደ ነገሩ እየበላች ሳለ ስልክ ተደወለ። እጮኛዋ ነበር በዕለቱ ለተዘጋጀው የዳንስ ምሽት የጋበዛት። ይህኔ የሜሪ አይኖች በሩ፣ መንፈሷም ታደሰ። እየሮጠች ወደ መኝታ ክፍሏ ገባችና የምትወደውን ልብሷን ለብሳ ብቅ አለች። ያን ዕለት እስከ ሌሊቱ 9 ሰዓት ድረስ ደነሰች። ከዳንሱ ስትመለስ ምንም አይነት የድካም ስሜት አይታይባትም ነበር። ከደስታዋ ብዛት የተነሳ እንቅልፍ ሊወስዳት አልቻለም። ከዚህ ምሳሌ እንደምንረዳው በጣም ደስ የሚለንን ነገር በምንሰራበት ጊዜ በአብዛኛው የድካም ስሜት የማይሰማን መሆኑን ነው። ሌላ ምሳሌ ለመጨመር እኔ ራሴ ለእረፍት ወደ ካናዳ ሄጄ ሳለ በሉዊስ ሐይቅ አካባቢ በሚገኙት ተራራማ ቀበሌዎች ሄጄ ነበር። እዛም አብዛኛውን ቀን ያሳለፍኩት ወንዝ አሳ በማጥመድ ነበር። እዚህ ወንዝ ለመድረስም ጥቅጥቅ ያለ ጫካ ማቋረጥ ነበረብኝ። ጫካው ጥቅጥቅ ከማለቱ የተነሳ ሐረጎች፣ የተጋደሙ ግንዶች እየጠለፉ ያሰቃዩኝ ጀመር። ቁጥቋጦዎችና ቆንጥሮች ይቦጫጭቁኝና ይቆነጥሩኝ ነበር። ያም ሆኖ ለ8 ሰዓታት ያህል እንዲህ ተሰቃይቼ የድካም ስሜት አልተሰማኝም። ለምን ይመስልሃል? ምክንያቱም በፍላጎትና በደስተኝነት የማደርገው ስለነበረ ነው። ይህ ሁሉ ከሆነ በኋላ 6 ያህል ትላልቅ ዓሣዎችን አጥምጄ እመለሳለሁ። ዓሣ ማጥመድ ሥራዬ ሆኖ ቢሰለቸኝ ኖሮ ምን እንደሚሰማኝ ታውቃለህ? ድክምክም ይለኝ ነበር። አድካሚ በሆነው የተራራ መውጣት ተግባር እንኳ ተራራውን መውጣት ከመጀመር በፊት ከሰለቸህ እዚያው እንዳለህ ተራራውን በመውጣትህ ከሚሰማ የድካም ስሜት የበለጠ ትደክማለህ። ዶክተር ኤድዋርድ ቶርንዳይክ ስለ ድካም መንስኤ ሙከራ ለማድረግ የተወሰኑ ወጣቶችን ለአንድ ሳምንት ያህል እንቅልፍ ሳይተኙ እየተዝናኑ አቆዩአቸው። ከብዙ ምርምር በኋላም ዶክተሩ ባቀረቡት ሪፖርት ውስጥ እንዲህ ይላሉ። የሥራ መጓተት ዋናው ምክንያቱ መሰልቸት ነው። የአእምሮ ሥራ የምትሠራ ከሆነ የሚያደክምህ የሠራኸው ሥራ ብዛት አይደለም። ይልቅስ የምትደክመው ባልሠራኸውና ይደክመኛል ብለህ በገመትከው የሥራ ቁልል ነው። ለምሳሌ ያህል በቅርቡ በሥራ ላይ አንዳንድ ነገሮች በተደጋጋሚ ጣልቃ እየገቡ ሥራህን ያቋረጥክበትን ቀን እስከ ያን ዕለት ለደብዳቤዎች መልስ አልሰጠህም፣ ቀጠሮዎች አፍርሰሃል፣ እዚህም እዚያም ችግር ሲያጋጥምህ ውሏል። በጠቅላላው ያ ቀን ልክ አልነበረምና ምንም አጥጋቢ ሥራ አልሠራህም። ሆኖም ቤት ስትገባ እጅግ ደክሞህ ራስ ምታት እየፈለጠ ነበር። በማግስቱ ሥራህ ላይ ምንም ችግር አላጋጠምህም። ስለሆነም ትናንት ከሠራው 40 እጅ ያህል ሠራህ። ነገር ግን ቤት የገባው መንፈስህ ታድሶ ነበር። እንደዚህ አይነት ነገር ሳያጋጥምህ አልቀረም። እኔን አጋጥሞኛል። ከዚህ ምን እንማራለን? የድካም መነሻው የሥራ ብዛት ሳይሆን ጭንቀት፣ ብስጭትና ቁጭት መሆናቸውን ነው። ይህንን ምዕራፍ እየጻፍኩ ሳለ አቋርጬው ሲኒማ ገባሁ። በፊልሙ ውስጥ የነበረው አንድ ገጸ ባህሪ እንዲህ ሲል ሰማሁት። የታደሉ ሰዎች የሚወዱትን ነገር የሚሰሩ ናቸው። እንዲህ አይነቱ ሰዎች እድለኛ የተባሉበት ምክንያት ብዙ ኃይል፣ ብዙ ደስታ፣ አነስተኛ ጭንቀትና አነስተኛ ድካም ስለሚሰማቸው ነው። ፍላጎትህ ባለበት ኃይልህም አለ። ከጨቅጫቃ ሚስት ጋር 10 ሜትር ከመጓዝ ከምታፈቅርህ ጋር 10 ኪሎ ሜትር መጓዝ ይቀላል። ከስልቸት ለመላቀቅ ምን ማድረግ ይሻላል? አንድ ታይፒስት ያደረገችው ልንገርህ። ስራው በየዕለቱ ተመሳሳይ ቅጾችን መሙላት ነበር። ስለዚህም ትሰለቻለች። ታዲያ ምን አደረገች መሰለህ? ስራዋን በፍላጎት ለመስራት ቆርጣ ተነሳች። ይህም ተሳካላት። እንዴት ሊሳካላት ቻለ? የተሳካላት ከራሷ ጋር ውድድር በመግጠሟ ነበር። የጠዋት ሥራ ከመጀመሯ በፊት ባለፈው ዕለት የሞላቻቸውን ቅጾች ትቆጥራቸዋለች። በዕለቱም ከነሱ የበለጡ ቅጾችን ለመሙላት ትወስናለች። ይህንንም ውድድር በተደጋጋሚ ካደረገች በኋላ ስራዋን በፍላጎት ማከናወን ቻለች። በዚህም ከክፍሉ ሰራተኞች ሁሉ ብልጫ አገኘች። በመብለጧ ምን አገኘች? አድናቆት? አይደለም። ምስጋና? በፍጹም። እድገት? ኧረ በጭራሽ። ደሞዝ ጭማሪ? ኧረ እንደውም። ያገኘችው ነገር በመሰልቸቷ የሚመጣባትን ድካም በማስወገድ የመንፈስ እርካታ ነበር። ይህም ደግሞ የመስራት ኃይልና ፍላጎት እንዲያድርባት ከማድረጉም በላይ የእረፍት ጊዜዋን በጭንቀትና በቁጭት ሳይሆን በደስታ እንድታሳልፈው ረዳት። ይህም ታሪክ እውነተኛ መሆኑን ሙሉ በሙሉ ልመሰክር እችላለሁ። ምክንያቱም የዛሬዋ ሚስቴ ያቺ ልጅ ናትና። ከጥቂት ዓመታት በፊት በአንድ ከፍተኛ ሁለተኛ ደረጃ ትምህርት ቤት ውስጥ በትርፍ ጊዜው እየሰራ የሚማር ሃርለን ሃዋርድ የተባለ ሰው ነበር። ስራውም በትምህርት ቤቱ ምግብ ቤት ውስጥ ሳህን ማጠብ፣ የሂሳብ መኪናዎችን መወልወልና ጀላቲ እየለካ ማቅረብ ነበር። ሃዋርድ ይህንን ሥራ ሲያከናውን፣ ሌሎች ልጆች ግን ኳስ በመጫወትና ከልጃገረዶች ጋር በመዳራት ጊዜያቸውን ሲያሳልፉ ያይ ነበር። ስለዚህም ስራው በጣም ያስጠላውና ይሰለችዋል። ሃዋርድ ምንም አማራጭ ስላልነበረው ስራውን በፍላጎት የሚሰራበትን መንገድ አቀደ። የጀላቲን አሰራር ማጥናት ጀመረ። ጀላቲ እንዴት እንደሚሰራ፣ በውስጡ ምን ምን ነገሮች እንደሚገቡበት፣ አንዳንድ አይነት ጀላቲ ከሌላው ለምን እንደሚሻል መረመረ። ባጭሩ ሃዋርድ የቅመማ ዘዴ ኬሚስትሪ አጠና። በትምህርት ቤቱ ውስጥ የኬሚስትሪ ትምህርት ኮከብ ለመሆን በቃ። ከዚህም አልፎ ወደ ኮሌጅ ሲገባ የምግብ ቅመማ food technology ትምህርት የማጥናት ፍላጎት ስላደረበት የምግብ ቴክኖሎጂን food technology ን በአንደኛ ደረጃ መርጦ ማጥናት ጀመረ። በዚህ ወቅት የኮካ ኮላ ፋብሪካ በኮካ ኮላና በቸኮላታ ጥቅሞች ላይ የተመሰረተ ምርጥ ድርሰት ለጻፈ የኮሌጅ ተማሪ የገንዘብ ሽልማት እንደሚሰጥ አስታወቀ። ይህንን ሽልማት ማን የሚወስድ ይመስልሃል? ልክ ነህ፣ ሃርለን ሃዋርድ ነው። ምዕራፍ 5። ተፈጥሮ ከለገሰች ጸጋዎች አንዱን እንኳን በሚሊዮን ብር ትሸጠዋለህ። ለአያሌ ዓመታት የማውቀውን ጓደኛዬን ሃሮልድ አቦተን ከጭንቀት እንዴት ነፃ ሆነህ ትኖራለህ ብዬ ስጠይቀው የሚከተለውን የማይረሳ ታሪክ ነገረኝ። ድሮ በጣም እጨነቅ ነበር። ጭንቀቴን ሁሉ እንዳስወግድ ያደረገኝ በ1934 ዓ.ም. በመጸው ወራት በመንገድ ላይ ስሄድ የገጠመኝ ትዕይንት ነው። ትዕይንቱ ከ10 ሰከንድ በላይ አልወሰደም። ሆኖም በእነኚህ 10 ሰከንዶች ባለፉት 10 ዓመታት ያላወቅኩትን የአኗኗር ዘዴ እንድማር አደረገኝ። ከዚህ በፊት ለ2 ዓመት ያህል በዚያ ከተማ ውስጥ የምግብ ሸቀጣሸቀጥ ሱቅ ነበረኝ። ይህ ሱቅ በጣም ስላከሰረኝ ከባንክ ያለኝን ገንዘብ አውጥቼ እንድጨርስ ብቻ ሳይሆን ለመክፈል 7 ዓመት የሚፈጅ ዕዳ ውስጥም ጨምሮኝ ነበር። እናም ያንን ትዕይንት ያየሁት ወደ ካንሰስ ከተማ ሄጄ ሥራ ለመፈለግ የሚረዳኝን ገንዘብ ለማግኘት በምጓዝበት ወቅት ነበር። ተስፋ ቆርጫለሁ። ግን በድንገት እግር የሌለው ሰው አየሁ። እርሱም በሁለት እጁ ብርኩማ ይዞ እየተንፏቀቀ መንገዱን አቋርጦ ወደ እግረኛ መሄጃው ለመውጣት ሲፍጨረጨር አየሁት። አይኖቻችን ተገጣጠሙ። ፈገግ ብሎ እንዲህ ሲል የሞቀ ሰላምታ ሰጠኝ። እንደምን አደሩ ጌታዬ? የዛሬው ቀን ደስ ይላል አይደል? ይህንን ሰው ሳይ በጣም የታደልኩ መሆኔንና አላግባብ እጨነቅ እንደነበር ተገነዘብኩ። ሁለት እግሮች አሉኝ፣ እንደ ልቤ መራመድ እችላለሁ። ስለ ራሴ በማዘኔ አፈርኩ። ራሴንም እንዲህ አልኩት፣ ይህ ሰው ያለ እግር ደስተኛ ከሆነና በራሱ ከተማመነ እኔ እግር ያለኝ ሰው እንደሱ የማልሆንበት ምንም ምክንያት የለኝም። ወዲያውኑ ኩራት በመላው አካላቴ ተሰራጨ። ከባንኩ ልበደር ያሰብኩት 100 ብር ብቻ ነበር፣ ግን 200 ብር ለመጠየቅ ወሰንኩ። ወደ ካንሰስ የምሄደው ሥራ ባገኝ በማለት ነው ብዬ ለባንክ ለመናገር አስቤ ነበር። ነገር ግን አሁን እርግጠኛ ሆኜ ሥራ ለማግኘት ወደ ካንሰስ እንደምሄድ ለመንገር ወሰንኩ። ብድሩንም ሥራውንም አገኘሁ። ዛሬ በመጸዳጃ ክፍሌ መስታወት ላይ የሚከተሉት ቃላት ተጽፈው ይገኛሉ። እግር የሌለው ሰው እስከማይ ድረስ ጫማ ስለሌለኝ እከፋ ነበር። እነኚህም ቃላት ጠዋት ጠዋት ጺሜን ስላጭ አነባቸዋለሁ። በፓስፊክ ውቅያኖስ ላይ ለ21 ቀናት ተስፋ የለሽ የወሮ በላ ኑሮ ያሳለፈው አንድ ጓደኛዬ ከዚያ ኑሮ ስላገኘው ትምህርት ሲናገር እንዲህ ይላል። ከዚያ ልምድ ያተረፍኩት አንድ ትልቅ ትምህርት የምትጠጣውን ንጹሕ ውሃ፣ የምትበላውን ምግብ በፈለግከው ሰዓት ካገኘህ ስለምንም ነገር መጨነቅ እንደማይገባህ ነው። ታይም መጽሔት በጦርነት ቆስሎ ሆስፒታል ስለገባ አንድ 50 አለቃ አንድ ጽሑፍ አቅርቦ ነበር። 50 አለቃውም በቦምብ ፍንጣሪ ጉሮሮውን ተመትቶ መናገር አይችልም ነበር። ይህ ሰው በጽሑፍ እሞት ይሆን ዶክተር ሲል ጠየቀ። ዶክተሩም አትሞትም ብሎ መለሰለት። ወደፊትስ መናገር እችል ይሆን ብሎ ጻፈ። የሐኪሙ መልስ አዎ የሚል ነበር። ቁስለኛው ይህን እንደሰማ የሚከተለውን ጻፈ። ታዲያ ምን ይፈጠር ብዬ ነው የምጨነቀው? እስቲ አንተም አንዴ ረጋ በልና ራስህን ጠይቅ። ምናልባትም መጨነቅ የማያስፈልግና እርባና የለሽ ሆኖ ታገኘው ይሆናል። በሕይወታችን ውስጥ ከሚያጋጥሙን ነገሮች መካከል 90% ያህሉ መሆን የሚገባቸው ሲሆኑ 10% ደግሞ መሆን የማይገባቸው ናቸው። ስለዚህ ደስተኛ ለመሆን ከፈለግን መሆን የሚገባቸውን ተቀብለን መሆን የሌለባቸውን መተው አለብን። እጅ አለ፣ እግር አለ፣ ዓይን አለ፣ ቤተሰብ አለ። እነኚህ ደግሞ በሕይወት ውስጥ ከሚያጋጥሙን እጅግ በርካታ ሀብቶች የሚልቁ ናቸው። ለመሆኑ ከእነኚህ ነገሮች አንዱን በሚሊዮን በሚቆጠር ብር ሽጥ ብትባል ትስማማለህ? እግርህን በስንት ትሸጠዋለህ? እጅህንስ? የመስማት ችሎታህንስ? ልጆችህንስ? ለእነኚህ ነገሮች ዋጋ ተምንላቸውና የምታገኘውን ሀብት ደምር። ሀብታም አይደለህምን? ሆኖም በዓለም ላይ የሚገኘውን የወርቅ ክምር ቢሰጡህ እንኳን ከእነዚህ ነገሮች አንዷን አትሸጣትም። እኔ እናንተ ተፈጥሮ የሰጠችንን ጸጋ ለማየት ብንችል ሀብታም መሆናችንን ስለምንገነዘብ ደስተኛ ሰዎች እንሆናለን። ለመሆኑ ተፈጥሮ ባደለችን ጸጋ እንረካለን? ባለመታደላችን አንረካም? ባለመታደላችን አንረካም? ስለዚህ ጉዳይ ታዋቂው ፈላስፋ ሾፐንሃወር እንዲህ ይላል። ምንጊዜም የምናስበው ያለንን ነገር ሳይሆን የሌለንን ነገር ነው። አዎ፣ ይህ ስላለን ሳይሆን ስለሌለን ነገር ማሰባችን በምድራችን ላይ ያለ ትልቁ ትራጀዲ ነው። ምናልባት ከዚህ በፊት የተደረጉ ጦርነቶችና የተነሱ ወረርሽኞች ካደረሱት ስቃይ የበለጠ በምድራችን ላይ እንዲደርስ ምክንያት ሆኗል። በዩኒቨርሲቲ ውስጥ የክፍል ጓደኛ የነበረችው ሉሲ ያጫወተችኝ ትዝ አለኝ። ኑሮዋ ሁሉ በመጣደፍ የተሞላ ነበር። በአንድ ወገን ኦርጋን ስታጠና፣ በሌላ በኩል በአንድ የጤና ጣቢያ ውስጥ ትሰራ ነበር። ሙዚቃም ታስተምር ነበር። በዚያ ላይ ወደ ፓርቲዎችና ዳንስ ቤቶች መሄድ ነበረባት። ፈረስም ትጋልብ ነበር። አንድ ቀን ጠዋት ወደ መጸዳጃ ክፍሏ ስትሄድ ተዝለፍልፋ ወደቀች። የተጠራው ሐኪም ለአንድ ዓመት ያህል ተኝተሽ ሙሉ እረፍት መውሰድ አለብሽ ብሎ አዘዛት። ሉሲም ደነገጠች፣ አለቀሰች። እንዴት አድርጌ ልገፋው ነው ብላ ተጨነቀች። ሆኖም ዶክተሩ ያዘዛትን ከመፈጸም ሌላ ምርጫ አልነበራትም። አንድ ሰዓሊ የሆነ ጎረቤቷ ሊጠይቃት መጥቶ እንዲህ አላት። አንድ ዓመት ሙሉ የአልጋ ቁራኛ መሆን አሳዛኝ ሊመስልሽ ይችላል፣ ግን አይደለም። እንዲያውም ለማሰብና ከራስሽ ጋር ለመተዋወቅ ዕድል ይኖርሻል። የመንፈስ ብርታትም ታገኛለሽ። ሉሲ ተረጋጋች። መጽሐፍት ማንበብ ጀመረች። አንድ ቀን በራዲዮ መግለጽ የምትችለው የምታውቀውን ነገር ብቻ ነው የሚል አስተያየት ሰማች። ሉሲ ይህን የመሰለ አባባል ከዚህ በፊት እሰማ ነበር፣ ግን እንደዚያ ቀን በግልጽ ገብቶኝ አያውቅም ትላለች። ከዚያ ቀን በኋላ ለመኖር ከሚረዷት ነገሮች ሌላ ላለማሰብ ወሰነች። ስለ ጤና፣ ስለ ደስታ ማሰብ ብቻ። የማየትና የመስማት ችሎታ አላት። ደስ ደስ የሚሉ ሙዚቃዎችን በራዲዮ ትሰማ ነበር። ሰፊ የማንበቢያ ጊዜ አላት። ጥሩ ምግብ ትመገባለች። ጥሩ ጓደኞች አሏት። ይህን ሁሉ አሰበችና ደስተኛም ሆነች። ዛሬ ትላለች ሉሲ፣ ዛሬ እሞት አፋፍ መድረሴን እስካውቅ ድረስ እንዴት መኖር እንደነበረብኝ አለመገንዘቤን ሳስበው እፍረት ይሰማኛል። ዶክተር ሳሙኤል ጆንሰንም የነገሮችን በጎ ገጽታ መመልከት መቻል በወር 1000 ብር ከማግኘት ይበልጣል ይላሉ። ይህን ያሉት ዶክተር ሳሙኤል ራሳቸው ለብዙ ዓመታት በመከፋት፣ በመቆጨትና በመራብ የተሰቃዩና በመጨረሻም በሀገሪቱ ውስጥ የሚገኙ ደራሲያንና የንግግር ችሎታ ያላቸው ሰዎች ሁሉ የበለጠ የተከበሩና የታፈሩ ሰው ለመሆን በቅተዋል። እኔ፣ አንተም፣ አንቺ ባለን ተደስተን መኖርን ባለመቻላችን ልናፈር ይገባናል። ከፊል ዕድሜያችንንም በሕልም ዓለም ውስጥ እያየን እንዳናይ መደሰት ስንችል እንዳንደሰት፣ በሕልም ዓለም ውስጥ እያየን እንዳናይ መደሰት ስንችል እንዳንደሰት ሆነን አሳልፈናል። ጭንቀትን አስወግደን መኖር የምንፈልግ ከሆነ ግን የሚከተለውን መመሪያ እንመልከት። ችግሮቻችንን ሳይሆን ተፈጥሮ የለገሰችንን ጸጋ እናስብ። ምዕራፍ 6። የሞተን ውሻ የሚደበድብ እንደሌለ አስታውስ። በ1929 እንደ አውሮፓውያን አቆጣጠር በአገር አቀፍ ደረጃ የሚገኙ የትምህርት ቤት ባለሙያዎችን በሙሉ ያስደነገጠ አንድ ሁኔታ ተፈጠረ። ይህን ሁኔታ ቀረብ ብሎ ለማየት ከመላው አሜሪካ ምሁራን ወደ ቺካጎ ጎረፉ። ከጥቂት ዓመታት በፊት ሮበርት ሃቺንስ የተባለ ሰው በአስተናጋጅነት፣ በእንጨት ቆራጭነት፣ በድጋፍ ሰጪ አስተማሪነት፣ በጨርቃ ጨርቅ ደላላነት እየሠራ ከየል ዩኒቨርሲቲ ተመረቀ። ከ8 ዓመት በኋላም በአሜሪካ ውስጥ ከሚገኙ አራት ታላላቅ ዩኒቨርሲቲዎች ውስጥ አንዱ በሆነው የቺካጎ ዩኒቨርሲቲ ፕሬዝዳንት ሆነ። ለመሆኑ ዕድሜው ስንት ይመስላችኋል? 30። ፈጽሞ የማይታመን ነገር ነው። ነባር የትምህርት ባለሙያዎች ነገሩን ሲሰሙ በመገረም ራሳቸውን ነቀነቁ። በዚህ አስደናቂ ልጅ ላይ የትችት ናዳ ወረደበት። አንዱ ይህን ይላል፣ ሌላው ሌላ ያወራል። አንዱ ወጣት በመሆኑ ሲተቸው፣ ሌላው ልምድ የሌለው ብሎ ይተቸዋል። ሌላው ደግሞ አልበሰለም ብሎ ይወርፈዋል። ጋዜጦች እንኳ ሳይቀሩ ተረባረቡበት። ፕሬዝዳንት ተብሎ በተሰየመበት ዕለት የሮበርት ሃቺንስ አባት ጓደኛ የሆነ ሰው ልጅህን ጋዜጦች ሁሉ ሲያጣጥሉት በማየቴ በጣም ደነገጥኩ ሲል ለአባትየው ነገረው። አባትየውም አዎ፣ ነገሩ በጣም አሰቃቂ ነበር፣ ግን ወዳጄ የሞተን ውሻ ማንም እንደማይደበድበው ብታስተውል መልካም ነው ሲል መለሰለት። አዎ፣ አንድ ውሻ ኃይለኛ በሆነ መጠን ሰው ሁሉ ስለሚፈራው እሱም በመምታት ይረካል ወይም ያሸነፈው ይመስለዋል። የዌልስ ልዑል የነበረውና በኋላ ኤድዋርድ ስምንተኛ ተብሎ እንግሊዝ አገር የነገሰው ንጉሥ እንዲህ አይነት ነገር አጋጥሞታል።
ኤድዋርድ በ14 ዓመቱ አካባቢ ዳርትማውዝ በተባለ የባህር ኃይል ኮሌጅ ውስጥ ይማር ነበር። አንድ ቀን ጥቂት የባህር ኃይል መኮንኖች ኤድዋርድን ሲያለቅስ አገኙትና ለምን እንደሚያለቅስ ጠየቁት። በመጀመሪያ ሊነግራቸው አልፈቀደም። ቆይቶ ግን የባህር ኃይሉ እጩ መኮንኖች ስለመቱት እንደሆነ ተናገረ። የኮሌጁ አዛዥ ኤድዋርድን የመቱትን እጩ መኮንኖች ጠርቶ ልዑል እንዳልከሰሳቸው እሱ ግን ለምን እንደመቱት ማወቅ እንደሚፈልግ ገለጸላቸው። እጩ መኮንኖቹ እርስ በርሳቸው ትንሽ ካጉረመረሙና ከተንሾካሾኩ በኋላ የመቱት ተመርቀው በባህር ኃይሉ ውስጥ ተመድበው በሚሰሩበት ጊዜ ንጉሱን በካልቾ መትቼዋለሁ ብለው ለማውራት እንደሆነ ነገሩት። ስለዚህ ሲጎሽሙህና ሲነቅፉህ ማስታወስ የሚገባ ሰዎች አንተን ያህል ሰው በመንካታቸው ትልቅ የሆኑ ስለሚመስላቸው መሆኑን ነው። ይህን ማለት ሌላ እንዳይመስልህ በሠራኸው ሥራ የሰዎችን ትኩረት ማግኘትህን ነው የሚያሳየው። ብዙ ሰዎች ከነሱ የበለጠ አዋቂ የሚመስላቸውንና ደህና ኑሮ የሚኖሩ ሰዎችን በማጣጣል አረመኔያዊ እርካታ ያገኛሉ። ለምሳሌ ይህንን ምዕራፍ እየጻፍኩ ሳለሁ የነጻ ሰራዊቶች መሪ መስራች የነበረው ዊልያም ቡዝን የሚያጣጥል ደብዳቤ ከአንዲት ሴት ደረሰኝ። በደብዳቤዋ ላይ ጀነራሉ ችግረኞችን ለመርዳት ከተሰበሰበው ገንዘብ ውስጥ 8 ሚሊዮን ብር በልቷል የሚል ነበረበት። እርግጥ ክሱ ዋጋ ቢስ ነበር። ሴትየዋ እውነትን ፍለጋ ሳይሆን ከእሷ እጅግ የላቀ አንድ ሰው መቦጨቅ እንዳለባት የሚገፋፋ እርኩስ መንፈስ ስላደረባት ነበር። መራራ ደብዳቤዋን ወርውሬ ጥዬ ይህችን ሰው ባለማግባቴ ዕድሌን አመሰገንኩ። ደብዳቤዋ ስለ ጀራልድ ቡዝ ምንም አዲስ ነገር አልነገረኝም። ነገር ግን ስለ ሴትየዋ ብዙ እንዳውቅ አድርጎኛል። ከአያሌ ዓመታት በፊት ሾፐንሃወር እንዲህ ብሎ ነበር። ጋጠ ወጦች በትላልቅ ሰዎች ስህተትና ድክመት ካለመጠን ይደሰታሉ። አንድ የዬል ዩኒቨርሲቲ ፕሬዝዳንት ጋጠ ወጥ ይሆናል ብሎ ማሰብ ይከብዳል። ሆኖም ቲሞዝ ዳዊት የተባለ የቀድሞ የዬል ፕሬዝዳንት ለመሆን ይወዳደር የነበረን አንድ ሰው ስሙን በማጥፋት ደስታ ያገኙ እንደነበር ታይቷል። እኚህ ሰው ሰውየው ፕሬዝዳንት ከሆነ ሚስቶቻችንንና ሴት ልጆቻችንን ለሽርሙጥና እንደሚጋለጡ፣ ክብራችንን በአደባባይ እንደምንገፍ፣ በመጥፎ ነገሮች ሁሉ እንደምንበከል ይታየኛል። ምክንያቱም ይህ ሰው ከስነ ምግባር የራቀ ባለጌ፣ በእግዚአብሔርም በሰውም የተጠላ ፍጡር ነው እያለ ያስጠነቅቁ ነበር። ይህን ስታነቡ ሰውየው ስለ ሂትለር የሚናገሩ አይመስላችሁም? ነገር ግን አልነበረም። ይሄ ሁሉ መዓት የተወራው በቶማስ ጀፈርሰን ላይ ነበር። ተደነቃችሁ? የትኛው ቶማስ ጀፈርሰን? ይሄ የነጻነትን አዋጅ ያወጀው እንዳትሉ። እውነት እውነት እላችኋለሁ ያ ሁሉ ነገር የተነገረው ስለዚህ ሰው ነበር። ስለዚህ ትክክለኛ ያልሆነ ትችት ቢፈታተንህና ቢያስጨንቅህ ፍቱን የሆነ መመሪያው ይኸውልህ። ትክክለኛ ያልሆነ ትችት በተዘዋዋሪ ምስጋና መሆኑን አስተውል። ማንም የሞተን ውሻ እንደማይደበድብ አስታውስ። ምዕራፍ 7። ይህንን ብታደርግ ነቀፋ አያሸብርህም። አንዴ ሜጀር ጀነራል ሰምነር በትለር አነጋጋሪ ነበር። ጀነራሉ ወጣት ሳሉ በሰው ፊት ትልቅ ሆኖ የመታየት ምኞት ነበራቸው። ያኔ ትንሽ ትችት ቢሰነዘርባቸው ያስቆጣቸውና ያሳምማቸው ነበር። ሆኖም ለ30 ዓመት ያህል በባህር ኃይል ውስጥ ከቆዩ በኋላ ባገኙት ልምድ ቆዳቸው እንደጠነከረ ይናገራሉ። ያኔ ተወቅሻለሁ፣ ተሰድቤያለሁ፣ ፈሪ፣ ውሻ፣ እባብ፣ ምስጥ ተብያለሁ። በእርግማን አዋቂዎች ተረግሜያለሁ። ልነግራችሁ የሚያሳፍረኝን ነገሮች ሁሉ ተብያለሁ። ታዲያ ይህ ያስጨንቀኝ መሰለ? በጭራሽ። ዛሬ አንድ ሰው ሲሰድበኝ ወይም ሲያወግዘኝ ከሰማሁ ማን እንደሚናገር እንኳን ዞር ብዬ አላይም። አብዛኞቻችን ምናምንቴ ነገሮችን እንደ ቁም ነገር በመቁጠር እንበሳጫለን። ትዝ ይለኛል አንዴ አንድ ጋዜጠኛ ለጎልማሶች በሚሰጠው ትምህርት ላይ ተገኝቶ ስራዬን እኔንም አንኳሶ ጻፈ። ነገሩ በእኔ ላይ እንደተሰነዘረ በመቁጠር ጨስኩላችሁ። ሄጄ ወዲያው ለጋዜጣው ክፍል ስራ አስኪያጅ ደውዬ በጋዜጣው ላይ እውነተኛነቱን ነገር ጠቅሰው በጋዜጣው ላይ እውነተኛውን ነገር ጠቅሰው እንዲጽፉ አስጠነቀቅኩ። ቅጣቱ የወንጀል ተመጣጣኝ መሆን አለበት የሚል እምነት ነበረኝ። ዛሬ ያንን ድርጊቴን ሳስታውሰው እፍረት ይሰማኛል። ምክንያቱም በኋላ እንደተረዳሁት ጋዜጣውን ከገዙት ሰዎች መካከል ግማሹ ያንን ጽሑፍ አላነበቡም። ካነበቡት መካከል ግማሹ እንደ ቀላል ጨዋታ ወሰዱት።
በጽሑፉ ከተናደዱት ውስጥ ግማሹ ሳምንት ባልሞላ ጊዜ ውስጥ ረስተውታል። ዛሬ ሰዎች ስለ እኔ ወይም ስለ አንተ እንደማያስቡና እንደማይጨነቁ ተገንዝቤያለሁ። ጠዋትም ማታም ቀንም ሰዎች የሚያስቡት ስለ ራሳቸው ነው። ስለ እኔ ወይም ስለ አንተ ሞት ከመጨነቅ ይልቅ ስለ ያዘቻቸው ትንሽ ራስ ምታት ሺህ ጊዜ ማሰብን ይመርጣሉ። እዚህ ላይ ግልጽ ሊሆን የሚገባው ነገር አለ። እኔ ማንኛውንም ትችት እንስማ ማለቴ ሳይሆን ትክክል ያልሆኑ ትችቶች ሊያስጨንቁን አይገባም ማለቴ ነው። ቻርለስ ሽዌብ ለፕሪንስተን ዩኒቨርሲቲ ተማሪዎች ንግግር ሲያደርግ ከአንድ የብረት ፋብሪካ ሰራተኛ ከሆነ ጀርመናዊ ሽማግሌ ያገኘው ትምህርት ከተማራቸው ትምህርቶች ሁሉ የበለጠ መሆኑን ተናገረ። ይህ ጀርመናዊ ሽማግሌ ከሌሎች ሰራተኞች ጋር ስለ ጦርነቱ ጊዜ ሞቅ ያለ ክርክር ፈጥሮ ኖሮ ሰራተኞቹ በንዴት ገፍትረው ወንዝ ውስጥ ይከቱታል። ሽማግሌው ወደ ቢሮዬ ሲመጣ፣ ይላሉ አቶ ሽዌብ፣ ልብሱ ርሶና በጭቃ ተለውሶ ነበር። ነገሩን ከሰማ በኋላ ሰዎቹን ምን እንዳላቸው ብጠይቀው ስቄ ያለፍኳቸው አለኝ። ሚስተር ሽዌብ ከዚያ ጊዜ ጀምሮ የጀርመናዊን ሽማግሌ ቃላት መመሪያ ያደረጋቸው። ቃላቱም ስቆ ማለፍ የሚሉ ናቸው። ይህ መመሪያ በተለይ ትክክለኛ ላልሆነ ትችት የተጋለጥክ ከሆነ በጣም ጠቃሚህ ነው። ለሚናገርህ ሰው መልስ ትሰጠዋለህ። ስቆ ለሚያልፍ ግን ምን ማድረግ ትችላለህ? አብርሃም ሊንከን ከየአቅጣጫው ለሚሰነዝርባቸው ትችት ሁሉ መልስ አይሰጡም ነበር። ሲናገሩም ትክክል መስሎ የታየኝንና የማውቀውን አደርጋለሁ፣ ይህንንም እስከ ፍጻሜ ድረስ እገፋበታለሁ። ፍጻሜው ትክክል ከሆነ ሲነገር የነበረው ነቀፌታ ሁሉ ዋጋ ያጣል። ፍጻሜው ካላማረ 10 መላእክት ምለው ተገዝተው ትክክል ነበር ቢሉም ከስህተት ሊያነጻኝ አይችልም ብለዋል። ስለዚህ እኔና አንተ ትክክል ያልሆነ ትችት ሲሰነዘርብን የሚከተለውን መመሪያ እናስታውስ። ልታደርግ የምትችለውን ነገር ሁሉ አድርግ። በተረፈ ግን ለሚሰነዝሩብህ ትክክል ያልሆኑ ትችቶች ዋጋ አትስጥ፣ ስቀህ እለፋቸው። የመጻሕፍት ዓለም።